ቤተሰቦች እንዴት አላችሁ? ዛሬ ለየት ባለ ሀሳብ ተመልሻለሁ። የዛሬው ርዕሳችን ሰዎች ለምን ራሳቸውን ያጠፋሉ? ራሳቸውን እንዲያጠፉ የሚያደርጋቸው ሀሳብና ስሜት ከምን የመነጨ ነው? ራሳቸውን ቢያጠፉ ምን ሊከሰት ይችላል? ውጤቱ ምንድን ነው? ራሳቸውን እንዳያጠፉ ለመከላከል ደግሞ መፍትሄ ብለን ያቀረብናቸውን የተወሰኑ መረጃዎችን ይዘንላችሁ ቀርበናል። በየዓመቱ በሚሊዮን የሚቆጠሩ ሰዎች ራሳቸውን በተለያየ ምክንያት ያጠፋሉ። ራሳቸውን ለማጥፋታቸው መንስኤ ብለን የምንወስደው ሶስት ነገሮችን ጠቅሼ አስረዳችኋለሁ። የመጀመሪያው ስራ መፍታት ነው። ራሱን ስራ የፈታ ሰው፣ ስራ የሌለው ሰው ሀሳቡ መጥፎ ነው ሊሆን የሚችለው። ስራ የፈታ አእምሮ የሰይጣን መጫወቻ ይሆናል እንደሚባለው ስራ መፍታት ዋነኛው የመንስኤ ነው። ስለዚህ ስራ ከፈታችሁ ራሳችሁን ለማጥፋት ቀርባችኋልና ስራ ለመያዝ ስራ ለመፈለግ ሞክሩ። ይህ የመጀመሪያው መንስኤ ነው። ሁለተኛው ተስፋ ካጣ፣ ሰው ልጅ ተስፋ ካጣ 5 ሰከንድ እንኳን መኖር አይችልም። ራሳችሁን ማጥፋት እንኳን ባታስቡ ተስፋ ከሌላችሁ የምትጠብቁት ነገር ከሌለ ራሳችሁን ታጠፋላችሁ። ሶስተኛው ባለው ነገር ሳይረካ ሲቀር፣ ሁሉም ነገር አዲስ ሳይሆንበት ሲቀር ተስፋ ሊቆርጥ ይችላል። የሰው ልጅ ራሱን ሊያጠፋ ይችላል። ባለው ነገር ሳይረካ ሲቀር የሰው ልጅ ተስፋ ሊቆርጥ እና ወደ ራስን ወደ ማጥፋት ሊገባ ይችላል። አራተኛው ሀሳብ በህይወት የመኖሪያ ምክንያት ካጣ ነው። ህይወቱን ለማኖር ምክንያት ካጣ የሰው ልጅ ራሱን ሊያጠፋ ይችላል። ታዲያ እነዚህን ነገሮች ከመሞታችሁ በፊት ነው ቪዲዮ እየተመለከታችሁ የምትገኙት ቤተሰቦች፣ የዛሬ ቪዲዮ ላይ ጥሩ ነገር እንደምትገበዩበት እና ጥሩ ነገር እንደምትይዙበት ተስፋ አድርጋለሁ። ውጤቱ ዓላማህን ሳታሳካ ትቀራለህ። ዓላማህን ሳታሳካ ትቀራለህ። የፈለግከው ነገር ሳታሳካ ትቀራለህ። ማሳካት የፈለግከው ነገር ሳታሳካ ትቀራለህ። ራስን ለማጥፋት ከወሰንክ ማለት ነው። ስለዚህ የመጀመሪያ ውጤት ሊሆን የሚችል ነገር ነው። ለምሳሌ ዓላማህን ሳታሳካ ትቀራለህ ማለት ምን ማለት ነው ብትሉኝ፣ ለምሳሌ ቤተሰብ መመስረት ትፈልግ ይሆናል። በስራ ማደግ ትፈልግ ይሆናል። የተሻለ የትምህርት ደረጃ መድረስ ትፈልግ ይሆናል። እነዚህ ነገሮች ውጤቶቹ ናቸው። ራስን ካጠፋ በአንተ ላይ ሊከሰቱ የሚችሉ ነገሮች ናቸው። ራስን ማጥፋት አንድም ኃጢአት ነው፣ አንድም ደግሞ ወንጀል ነው። ስለዚህ ይሄ ነው። በአሜሪካን በየዕለቱ ከ132 በላይ ሰው አሜሪካኖች ራሳቸውን ያጠፋሉ። በየዕለቱ ያልኳችሁ በአሜሪካን በየዕለቱ ከ132 በላይ አሜሪካኖች ራሳቸውን ያጠፋሉ። በአንድ ዓመት ደግሞ ከ1.4 ሚሊዮን በላይ ሰዎች ራሳቸውን ያጠፋሉ። ስለዚህ መፍትሄው ምንድን ነው ካላችሁኝ ራስን በስራ መወጠር የሚለውን ሀሳብ ራስን በስራ መወጠር፣ በዛ ውስጥ ደግሞ ራስን በስራ መወጠር ማለት በተለያየ ጊዜ ራሱን በስራ የወጠረ ሰው ለማውራት፣ ለመብላት ሁላ ጊዜ ያጣ ሰው እና ሁሌ ስራ ላይ ያለ ሰው ራስን ስለማጥፋት ሊያስብና ወደ ስሜትም ወደ ሀሳብም ሊገባ አይችልም። ሁለተኛው መፍትሄ ብዬ ያቀረብኩላችሁ ራሳችሁን ከማጥፋት ሊታቀባችሁ የሚችለው አንደኛው በስራ መወጠር ነው። ሁለተኛው አቅም በሚፈቅደው መልኩ ማቀድ። አንድ ሰው 5 ብር ኖሮት የ5 ሚሊዮን ብር እቅድ ካቀደ በፍጹም ሊሳካ አይችልም። አቅማችሁ በሚፈቅደው መልኩ ማቀድ ነው። እንደ አቅማችሁ ልክ ማቀድ ነው። ሶስተኛው መፍትሄ ብለን ያቀረብነው ክቡራን ቤተሰቦች ምኞትን መገደብ ነው። ምኞትን መገደብ። አዎ ምኞትን መገደብ። በጣም ብዙ ምኞት ካለባችሁ እና እሱን ማሳካት እንደማትችሉ ማሰብ ስትጀምሩ ራሳችሁን ለማጥፋት immediately ትወስናላችሁ። ስለዚህ እነዚህን ሀሳቦች ላስታውሳችሁ። ቅድም እንደነገርኳችሁ በዓለማችን ላይ በሚሊዮን የሚቆጠሩ ሰዎች በየዓመቱ ራሳቸውን ያጠፋሉ። በኢትዮጵያ ውስጥም ከ7300 በላይ ሰዎች በየዓመቱ ራሳቸውን ያጠፋሉ። ራሳቸውን እንዲያጠፉ መንስኤ ሊሆን የሚችለው ነገር ቅድም እንደነገርኳችሁ ቤተሰቦች ባለው ነገር ሳይረካ ሲቀር፣ ተስፋ ካጣ፣ በህይወት የመኖሪያ ምክንያት ካጣ፣ ስራ ከፈታ የሰው ልጅ ራሱን ሊያጠፋ ይችላል። ራሱን ካጠፋ ደግሞ ወይም ደግሞ ራሱን ለማጥፋት ካሰበ ምን ሊከሰት ይችላል፣ ውጤቱ ምንድን ነው ብላችሁ ብትጠይቁኝ ዓላማህን ሳታሳካ ትቀራለህ። ለምሳሌ ቤተሰብ መመስረት ትፈልግ ይሆናል፣ በስራ ማደግ ትፈልግ ይሆናል፣ የተሻለ የትምህርት ደረጃ መድረስ ትፈልግ ይሆናል። ይሄንን ሳታሳካ ትቀራለህ ራስን ለማጥፋት ከወሰንክ ማለት ነው። ቅድም እንደነገርኳችሁ መፍትሄ ብለን ያቀረብናቸው ነገሮች ደግሞ በስራ መወጠር፣ ራስን በስራ መወጠር፣ አቅም በሚፈቅደው መልኩ ማቀድ፣ ምኞትን መገደብ። ራስን ማጥፋት አንድም ወንጀል ነው፣ አንድም ደግሞ ኃጢአት ነው። ብዙዎቻችሁ አሁን ካለባችሁ ራስን የማጥፋት ሀሳብና ስሜት መላቀቅ የምትፈልጉ ከሆነ መንስኤውን ቅድም እንደነገርኳችሁ እሱን መንስኤ ሊሆን ስለሚችል እሱን ስራ ከስራ ከመፍታት፣ በህይወት የመኖሪያ ምክንያት ከማጣት፣ ተስፋ ከማጣት መራቅ መጀመር አለባችሁ። ውጤቱ ደግሞ የፈለጋችሁትን ማሳካት የምትፈልጉትን መድረስ የምትፈልጉበትን ቦታ ሳታሳኩና ሳትደርሱ ትቀራላችሁ። ይህ በመሆኑ ደግሞ የተለያዩ ችግሮች ሊከሰቱ ስለሚችሉ እሱ ላይ ጠንቀቅ ብሎ ማሰብ ይገባችኋል። ራሳችሁን ካላጠፋችሁና በህይወት ብትቆዩ የሚያደርጋችሁ ነገር ደግሞ ራስን በስራ መወጠር፣ ምኞትን መገደብ፣ አቅም በሚፈቅደው ማቀድ የሚለውን ይወስናል። ቤተሰቦች፣ ራሳችሁ ልታጠፉ ያላችሁ ሰዎች ትንሽ አንድ ነገር ላስታውሳችሁ። አሁን ያላችሁበት ሁኔታ ያልፋል። ማሳካት የምትፈልጉትን ሀሳብና ስሜት፣ ማሳካት የምትፈልጉትን ራዕያችሁን፣ አላማችሁን ማሳካት መድረስ የምትፈልጉበትን ቦታ ሳታሳኩ ሳትደርሱ ትቀራላችሁ። ማሳካት የምትፈልጉበት ነገር ካለ፣ ቤተሰብ መመስረት የምትፈልጉ ከሆነ፣ ፍቅረኛችሁን ከፍቅረኛችሁ ጋር መዝናናት የምትፈልጉ ከሆነ፣ የተለያዩ ማሳካት የምትፈልጓቸው ነገሮች ማሳካት የምትፈልጉ ከሆነ መጀመሪያ እናንተ በህይወት መቆየት አለባችሁ። ራስን ማጥፋት አንድም ኃጢአት ነው፣ አንድም ደግሞ ወንጀል ነው። ራሳችሁን ከማጥፋታችሁ በፊት ይህንን ቪዲዮ ተመልከቱበት ያልኳችሁ ምክንያት ለዚህ ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ ጠቃሚ ቪዲዮ እና ሀሳብ እስከምንገናኝ ተስፋ አድርጋለሁ። ያላችሁን ሀሳብና አስተያየት የ comment ሳጥኑን ተጠቀሙበት። ራሳችሁን ከማጥፋት ሀሳብ ዳኑ። ትልቅ ደረጃ እንደምትደርሱ አስቡ። ትልልቅ ሀሳቦችን ማሰብ ጀምሩ። ራሳችሁን በማጥፋታችሁ የመጀመሪያ ተጎጂና ተጠቂ የምትሆኑት ራሳችሁ ናችሁ። ስኬታችሁን አስቡ። መድረስ የምትፈልጉበትን ቦታ አስቡ። አላማችሁን አስቡ። ትልቅ ደረጃ መድረስ ትችላላችሁ። ያሰባችሁትን ማሳካት የምትችሉት እናንተ እንጂ ቤተሰቦቻችሁ አይደለችም፣ መንግስት አይደለም፣ በቅርባችሁ የሚገኙት ጓደኞቻችሁ አይደሉም። ማንኛውም ሰው በእናንተ ህይወት ላይ የመወሰን አቅሙም ፍላጎቱም ሊኖረው አይገባም። ህይወቱ የእናንተ ነው። የምትሞቱት ብትሞቱ እናንተ ናችሁ። ብትደሰቱ ብትደሰቱ እናንተ ናችሁ። ስለዚህ አላማችሁን ገድቡ። አቅማችሁ በሚፈቅደው ቦታ አቅዱ። አላግባብ ምኞትን አስወግዱ። ከስራ መፍታት ተላቀቁ። በስራ ተወጠሩ። ይህንን ካደረጋችሁ ትልቅ ደረጃ የማትደርሱበት ምንም ምክንያት የለም። በዓለማችን ላይ ከ1 ሚሊዮን በላይ ሰዎች ራሳቸውን ያጠፋሉ። በኢትዮጵያ ከ7300 ሰዎች በላይ ራሳቸውን በተለያየ ምክንያት ያጠፋሉ። ራስን ማጥፋት በሙሉ ትክክል አይደለም። በአሜሪካ ከ173 በላይ ሰዎች በደቂቃ ራሳቸውን ያጠፋሉ። ልብ አድርጉ፣ በደቂቃ ነው እያልኩኝ ያለሁት። በተለያየ ሀሳብና ስሜት የምትገኙ ውድ ኢትዮጵያውያን ወገኖቼ አስብላችኋለሁ፣ ወዳችኋለሁ፣ አመሰግናለሁ። የዛሬው ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ራሳችሁን ብታጠፉ ተጎጂው ራሳችሁ ናችሁ፣ ኃጢአተኛ ትሆናላችሁ። ፈጣሪ የሰጠውን ነፍስ ማጥፋት ስላለበት እናንተ ራሳችሁን የማጥፋት ግዴታ የለባችሁ። ማሳካት የምትፈልጉበትን ቦታ ላይ መድረስ ትችላላችሁ። አንቺ ጀግና ነሽ፣ አንተ ጀግና ነህ፣ እናንተ ጀግኖች ናችሁ። ማሳካት ትችላላችሁ። መድረስ የምትፈልጉበትን ቦታ መድረስ የምትችሉት እናንተ እንጂ ቤተሰቦቻችሁ አይደሉም። ስለዚህ ራስን ማጥፋት በፍጹም መፍትሄ ሊሆን አይችልም። እደግመዋለሁ፣ ራስን ማጥፋት በፍጹም መፍትሄ ሊሆን አይችልም። ከዚህ በኋላ አነቃቂ ነገሮችን ማሰብና ወደ እነሱ መቅረብ ሊጠበቅባችሁ ይችላል። ወደ ፈጠራችሁ ቅረቡ። አላማችሁን አሳኩ። አላማችሁን ማሳካት የምትፈልጉት ራሳችሁ ናችሁ። ራሳችሁን በማጥፋታችሁ የምትጎዱት ራሳችሁ እንጂ ቤተሰቦቻችሁ፣ ጓደኞቻችሁ፣ ፍቅረኛችሁ አይደለችም። በዚህ አስቡ። ሀሳባችሁን አስተካክሉ። ስሜታችሁን ገድቡ። በስራ ተወጠሩ። መንስኤ ብለን ቅድም ከላይ ያስቀመጥናቸው ነገሮች ለማስተካከል ሞክሩ። ይህንን ስታደርጉ ትልቅ ደረጃ ትደርሳላችሁ። ሀሳባችሁ፣ ስሜታችሁ ይስተካከላል። ትልቅ ደረጃ ትደርሳላችሁ። ስለተከታተላችሁኝ አመሰግናለሁ። ያላችሁን ሀሳብ አስተያየት የ comment ሳጥኑን ተጠቀሙበት። ይህም ቪዲዮ ዓላማ ላጣ ሰው፣ ችግር ለደረሰበት ሰው በሙሉ፣ ንብረቱን ላጣ ሰው በሙሉ ላኩለት፣ ይጠቅመዋል ብዬ ተስፋ አደርጋለሁ። ለቻናላችን ቤተሰብና ደንበኛ መሆን ከፈለጋችሁ subscribe የደወል ምልክቷን ብትጫኑ በየቀኑ በየሰዓቱ ጠቃሚ ጠቃሚ ለህይወት ነፍስ የሚዘሩ መረጃዎችን ወደ እናንተ ደርሳለሁ። ስለምትከታተሉኝ በጣም አመሰግናለሁ። ይህ ቪዲዮ ለሰዎች ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። በተለያዩ social media ዎች ላይ እፈልጋለሁ። ይህም ቪዲዮ share አድርጉት። ራሳቸውን ለማጥፋት ካሰቡና ላማከሯችሁ፣ እኔ ራሴን ማጥፋት ፈልጋለሁ ላሏችሁ ሰዎች በሙሉ ላኩላቸው፣ ይጠቅማቸዋል ብዬ ተስፋ አድርጋለሁ። ቅድም እንደነገርኳችሁ ያላችሁን ሀሳብ አስተያየት ከ comment ሳጥኑ ላይ አስቀምጡልኝ። በቀጣይ ጠቃሚ ቪዲዮ እስከምንገናኝ ሰላም ቆዩልኝ። በቅርቡ ዩቲዩብ ላይ live እገባለሁ። Live ስገባ ቀድሜ የምነግራችሁ ነው የሚሆነው። ቅዳሜ ወይ እሁድ live መግባት አይቀርም። ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ጠቃሚ የምላችሁን የ playlist ላይ ዩቲዩብ እዚህ ቻናል ዩቲዩብ ላይ የአፕሊኬሽን የሚለው ላይ እዚሁ screen ላይ እንደምትመለከቱት ዩቲዩብ ላይ የአፕሊኬሽን ብላችሁ search አድርጎ እዛ ላይ ቻናል ውስጥ ግቡና playlist ላይ ጠቃሚ ብለን የዘረዘርናቸው ያስቀመጥናቸው እናንተን ያዝናናሉ፣ ያስተምራሉ፣ ነፍስ ይዘሩባቸዋል ብዬ ያስቀመጥኳቸውን ቪዲዮች አስቀምጫለሁ። መከታተል አትርሱ። ስለምትከታተሉኝ በጣም አድርጌ አመሰግናለሁ።